የሉቃስ ወንጌል በመጀመሪያው ቪዲዮ በብሉይ ኪዳን መጽሐፍት ውስጥ የተነገሩት የእስራኤል ታሪክና እግዚአብሔር የሰጠው ተስፋ በመጥምቁ ዮሐንስና በኢየሱስ ሲፈጸሙ ሉቃስ እንዳሳየ አይተናል። ከዚያም ኢየሱስ በእስራኤል ላሉ ድሆች፣ ለዝቅተኛ የማህበረሰብ ክፍሎችና ለባይተዋሮች የእግዚአብሔርን መንግሥት የምሥራች የማድረስ ተልእኮውን እንደጀመረ አይተናል። ኢየሱስ የእርሱ መንግሥት የተገላቢጦሽ እንደሆነ አስተምሯል። የጋራ ማኅበራዊ እሴቶቻችን ሁሉ የተገላቢጦሽ ነው። ይህ ክፍል የተጠናቀቀው ሉቃስ አዲሱ ሙሴ ኢየሱስ እንደሆነና በኢየሩሳሌም ሞቱ አዲሱን ዘጸአት እንዴት እንደሚያመጣ በማሳየት ነው። እናም ኢየሱስ አዲስ የተፈጠረውን እስራኤል ወደ ኢየሩሳሌም የሚያመጣበት ወደ መጽሐፉ መካከለኛ ክፍል እንመጣለን። ይህ የመጽሐፍ ክፍል በአብዛኛው የያዘው ኢየሱስ በመንገድ ከሚያገኛቸው ሰዎች ጋር በተለይም እየጨመሩ ለመጡት ተከታዮቹ የሚያስተምረውን ትምህርትና ምሳሌዎቹን ነው። እና በዚህ መንገድ ሉቃስ ኢየሱስን መከተል እንደ ጉዞ አድርጎ ያስቀምጠዋል። ኢየሱስን መከተል በሕይወት መንገድ ላይ ስትጓዙ የተማራችሁ የምታደርጉት ነገር ነው። ስለዚህ ኢየሱስ ደቀ መዛሙርቱን ከእርሱ በፊት ሄደው የእግዚአብሔርን መንግሥት እንዲያበስሩ ሲልካቸው አስቀድሞ ወደ ተልእኮው ጋብዟቸዋል። ስለዚህ ከመጀመሪያው ደቀ መዝሙር ማለት በኢየሱስ የመንግሥት ተልእኮ ውስጥ መሳተፍና ተልእኮውን የራስ ማድረግ ማለት ነው። እና የኢየሱስ ደቀ መዛሙርት ሲመለሱ ስለ ጸሎት እና በእግዚአብሔር አቅርቦት መደገፍ እንዳለባቸው ብዙ ትምህርቶችን ያስተምራቸው ጀመረ። በእነዚህ የሉቃስ መጽሐፍ ምዕራፎች ነው ኢየሱስ በትምህርቱ ከየትኛውም ቦታ ይልቅ ስለ ገንዘብ፣ ንብረትና ልግስና ያስተማረው። እሱን መከተል ማለት በጉዞ ላይ መሆን ማለት ከሆነ በመጠን የመኖርን አስተሳሰብ መፍጠር አለበት። ይህም አስተሳሰብ ከመጠን ያለፈ ለጋስነትን የሚያስችል ከንብረት ነፃ መሆንን ያስከትላል። በእነዚህ ምዕራፎች ውስጥ የምናገኘው ሌላ ዋና ጭብጥ ኢየሱስ ለድሆች ያለው ቀጣይ ተልእኮን ነው። ጌታ በጉዞ ላይ ሳለ የራሱን አዲስ እስራኤል እየፈጠረ ይሄድ ነበር። የታመሙ ወይም ዓይነ ስውር የሆኑ ሰዎችንም ያገኝ ነበር። የጥንት የእስራኤል ጠላቶች የሆኑትን ሳምራውያንን እና እንደሚታወቀው ለሮማውያን ቀረጥ ይሰበስብ የነበረውን አይሁዳዊውን ዘኪዮስን አገኘ። እነዚህ ሁሉ በማኅበረሰቡ የተገለሉ ሰዎች ኢየሱስን ያገኙና እርሱን በማግኘታቸው ይለወጡ ነበር። ተለውጠውም ኢየሱስ ታላቁ ድግስ ብሎ የሚጠራውን የእርሱን መንግሥት ማኅበረሰብ ይቀላቀላሉ። እዚህ ያለው የጠፉትን ሊፈልግና ሊያድን ነው። እናም ሰዎች የእግዚአብሔርን ምሕረት ባገኙ ጊዜ ይደሰት ነበር። ነገር ግን በግብዣው ላይ የተገኙ ሁሉ ደስተኞች አልነበሩም። ኢየሱስ ከእስራኤል መሪዎች ጋር ግብዣ የሚያደርግበትን ብዙ ታሪኮች ሉቃስ አካቷል። እነዚህ ወቅቶች ኢየሱስ ትዕቢትና ግብዝነታቸውን ፊት ለፊት የተጋፈጠባቸው ከባድ የክርክር ጊዜዎች ነበሩ። እነዚህ ተነጻጻሪ የድግስ ግብዣዎች በሚታወስ መልኩ ከተገለጹበት ስፍራ አንዱ ኢየሱስ ስለጠፋው ልጅ በተናገረው ምሳሌ ነው። አንድ አባት ሁለት ወንድ ልጆች ነበሩት። አንደኛው በሞኝነት ኮብልሎ ውርሱን አባከነው። ነገር ግን ከጊዜ በኋላ ተጸጽቶ ተመለሰ። አባቱ ይቅር አለውና ትልቅ ግብዣ አዘጋጀለት። ጠፍቶ የነበረው ልጄ አሁን ተገኝቷል ሲልም ተናገረ። ነገር ግን አባቱን ጥሎ ያልሄደው ትልቁ ወንድሙ ተበሳጨ። ለማይገባው ልጅ አባትየው ያሳየው ልግስና አስቆጣው። ታዋቂ በሆነው በዚህ ምሳሌው ኢየሱስ የእርሱን መንግሥት አጠቃላይ ተልእኮ ለእነዚህ መሪዎች እያስረዳ ነበር። የኢየሱስ ግብዣዎች ሁሉም አይነት ሰዎች የእርሱን ቤተሰብ በሚቀላቀሉ ጊዜ የሚጠብቃቸውን የእግዚአብሔር የደስታ አቀባበልን ያመለክታሉ። ብቸኛው የመግቢያ መስፈርት ትሕትናና ንስሐ ነው። ኢየሱስንና የተገላቢጦሽ የሆነውን የመንግስቱን ማኅበረሰብ ያልተቀበሉት የእስራኤል መሪዎች የደረሰባቸውን አሳዛኝ ሁኔታ አጉልቶ ያሳያል። እናም ኢየሱስ ላይ ያለው ይህ ተቃውሞ እያደገ ይሄዳል። በመጨረሻም ወደ ኢየሩሳሌም ለፋሲካ መጣ። ወደ ከተማው ሲጠጋ ኢየሱስ አነባ። ደቀ መዛሙርቱ መሲሐዊው ንጉሥ አድርገው ያወድሱታል። የእስራኤል መሪዎች ደግሞ እያወገዙት ነው። የእሱን የሰላም መንግሥት አለመቀበላቸው እስራኤልን በሮም መንግሥት ላይ ወደ ተቃውሞና አመፅ እንደሚያመራ ያውቅ ነበር። ይህ ደግሞ የከተማውን ውድቀት ያመጣል። ኢየሱስ የኢየሩሳሌምን መጥፋት በተምሳሌት የነገራቸው ወደ ቤተ መቅደሱ ገብቶ የእንስሳት ሻጮችን ባባረረና የመሥዋዕት ሥርዓቱን ባስቆመ ጊዜ ነው። እናም የአምልኮ ቤት የነበረው ያ ስፍራ የወንበዴዎች ዋሻ ሆኗልና ይፈርሳል አለ። ጌታ ያደረገው ይህ ነገር በኢየሱስና በእስራኤል መሪዎች መካከል ብዙ ክርክሮችና ግጭቶች ፈጥሯል። ይህም አንድ ትውልድ ሳያልፍ የሮም ሰራዊት አንድ ቀን ከተማዋን በመክበብ ኢየሩሳሌምንና ቤተ መቅደሱን እንደሚያጠፉ ኢየሱስ ወደ ተናገረው ትንቢት አምርቷል። በዚህም ኢየሱስ የፋሲካን እራት ለማክበር ከደቀ መዛሙርቱ ጋር ብቻ ይሆናል። እስራኤላውያን በበጉ ሞት አማካኝነት ከባርነት ነፃ መውጣታቸውን የሚያከብሩበት ዓመታዊ ምሳሌያዊ ምግብ ነው። እናም ኢየሱስ ዳቦውንና ወይኑን ስለዚህ አዲስ ዘጸአት የሚናገሩ አዲስ ምልክቶች አደረጋቸው።
የተቆረሰው ሰውነቱና የፈሰሰው ደሙ ለታደሰው እስራኤል ነፃነትን ያመጣሉ። ከምግቡ በኋላ ኢየሱስ ተያዘ። በአይሁድ መሪዎች ከተመረመረም በኋላ ንጉሥ ብሎ ራሱን ጠርቷል ተብሎ ችሎት ቀረበ። ሉቃስም የኢየሱስን ንጽሕና አጉልቶ ያሳያል። የሮማ አስተዳዳሪ የሆነው ጲላጦስ ኢየሱስ ንጹሕ እንደሆነ 3 ጊዜ ቢናገርም በስተመጨረሻ ግን ፈረደበት። የገሊላ ገዢ የነበረው ሄሮድስ እንኳን ኢየሱስን የሚከስበት ምንም ነገር አላገኘም። ነገር ግን መሪዎቹ ኢየሱስን እንዲያሰቅል ጲላጦስን በስተመጨረሻ አሳመኑት። እርሱም ተሰቀለ። ነገር ግን ኢየሱስ በጣም አሰቃቂ በሆነው ሞቱ እንኳን ሁልጊዜ ያስተምር የነበረውን የእግዚአብሔርን ፍቅርና ምሕረት ተላብሶ ተገልጧል። ወታደሮቹም እየሰቀሉት ሳለ የእግዚአብሔርን ምሕረት ሰጥቷቸዋል። ከዚያም ከኢየሱስ ጋር አብረው ከተሰቀሉት ወንጀለኞች መካከል አንዱ እርሱ በእውነት ማን እንደሆነ ባስተዋለ ጊዜ ወደ መንግሥትህ በመጣህ ጊዜ አስበኝ አለው። የኢየሱስም የመጨረሻ ቃላት ለተዋረደ አንድ ወንጀለኛ ተስፋ የሚሰጡ ነበሩ። ዛሬ በገነት ከኔ ጋር ትሆናለህ። እና በዚህ የመጨረሻ ልግስናና ደግነት ኢየሱስ ሞተ። ሰውነቱን በመቃብር አስቀመጡት እና በሳምንቱ የመጀመሪያ ቀን የተወሰኑት የኢየሱስ ደቀ መዛሙርት ወደ መቃብር ቦታ በመጡ ጊዜ ባዶ ሆኖ አገኙት። ሁለት መላእክት መጥተው ኢየሱስ ሕያው እንደሆነና ከሙታን እንደተነሳ ነገሯቸው። እነሱም የሰሙት ነገር ከአእምሮ በላይ ሆኖባቸው ሄዱ። እናም ሉቃስ በጣም ውብ ከሆኑት ታሪኮቹ መካከል አንዱ የሆነውን የሚናገረው እዚህ ጋር ነው። ሁለቱ የኢየሱስ ደቀ መዛሙርት ኢየሩሳሌምን ትተው ኤማሁስ ወደ ተባለው አንድ ከተማ እየሄዱ ነው። በኢየሱስም ሞት ልባቸው ተሰብሯል እና በድንገት ኢየሱስ ከእነሱ ጋር አብሮ መሄድ ጀመረ። እነሱ ግን አላወቁትም። ለምን በጣም እንዳዘኑ ሲጠይቃቸው ኢየሱስ እስራኤልን እንደሚታደግ ስለነበራቸው ተስፋ፣ አሁን ግን በመሞቱ ምክንያት ሁሉ እንደቀረ ነገሩት። ሁሉም ነገር በከንቱ ነበር። ከዚያ በኋላ ኢየሱስ አብሯቸው ማዕድ ተቀመጠና ልክ በፋሲካ ወራት ላይ እንዳደረገው እንጀራውን አንስቶ ቆረሰ። ልክ በዚያ ቅጽበት ነበር ማን እንደሆነ ያወቁት። ከዚያ ከፊታቸው ተሰወረ። ሉቃስ ይህን ታሪክ እየነገረን ያለው ኢየሱስን ስለመከተል አንድ ትልቅ ነጥብ ለመናገር ነው። የኢየሱስ ደቀ መዛሙርት የራሳቸውን አጀንዳና ስለሚሆኑ ነገሮች ያላቸውን አመለካከት በእርሱ ላይ ለመጫን ሲሞክሩ ኢየሱስ ለእነሱ የማይታይና የማይታወቅ ሆኖ ይቆያል። ትክክለኛውን ኢየሱስ ማየትና ማወቅ የምንችለው የተገላቢጦሽ በሆነው የኢየሱስ መንግሥት ስር ራሳችንን ስናስገዛ ነው። የእሱ መንግሥት መገለጫ ከታላቅ ፍቅሩ የተነሳ ራሱን የሰዋበት ያ መስቀሉ ነው። መጽሐፉ የሚቋጨው በሌላ የማዕድ ትዕይንት ነው። ኢየሱስ ለደቀ መዛሙርቱ ተገልጦ ከብሉይ ኪዳን በመጥቀስ እንዴት ይህ ሁሉ የእግዚአብሔር ዕቅድ እንደሆነ፣ ይህም መሲሁ መጥቶ የእስራኤል ንጉሥ የሚሆነው ለኃጢአታቸው በመሰቃየትና በመሞት እንደሆነ፣ እንዲሁም በእነሱ ያለውን ክፋት የሚያሸንፈው በትንሣኤው ሕይወቱ እንደሆነ አስረዳቸው። እና አሁን በሁለተኛው ምዕራፍ ነቢዩ ስምዖን ቃል እንደገባው የእግዚአብሔር ይቅርታ ለሕዝብ ሁሉ እንዲታወጅና ሁሉም ሰው ኢየሱስን ለመከተል ግብዣ ይቀርብላቸው ዘንድ የኢየሱስ መንግሥት ከእስራኤል ተነስቶ ወደ ውጭ ይወጣል። ነገር ግን ኢየሱስ ደቀ መዛሙርቱን ለዚህ አዲስ ተልእኮ ኃይል እንዲሰጣቸው የመንፈስ ቅዱስን መምጣት በኢየሩሳሌም ሆነው እንዲጠባበቁ ነገራቸው። እና ይህ የሉቃስን ሁለተኛ መጽሐፍ የሆነውን የሐዋርያት ሥራ እንድታነቡ ያነሳሳችኋል። ለአሁን ግን የሉቃስ ወንጌል እዚህ ጋር ያበቃል።